በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ሆይ ካንተ ወደ ማን እንሄዳለን? የዮሐንስ ወንጌል ምዕራፍ 6 ቁጥር 68። የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ሀገር እንደ ሰዓት አቆጣጠር እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነትና ምሕረት ትናንትን በፍቅር በሰላም በምሕረት ጠብቆ ለዛሬ ዕለትና ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ባለፈው ሳምንት ስለ ሚስጥረ ቁርባን ወይም ስለ ድህነት ትምህርት ክፍል 8ን እሱ ወዶና ፈቅዶ ጊዜውንና ሰዓቱን አመቻችቶልን ተማምረናል። ዛሬን ደግሞ እንደ አምላካችን መልካም ፈቃድ ባለን ክፍለ ጊዜ ውስጥ የምንነጋገርበት የትምህርታችን ርዕስ ጌታ ሆይ ካንተ ወደ ማን እንሄዳለን በሚል ርዕስ ሆኖ ክፍል 9ን እንማማራለን ማለት ነው። የሚስጥር ባለቤት ሚስጥርን አስፍቶና አምልቶ ይገልጽልን ዘንድ የራቀውንም አቅርቦ የረቀቀውንም አጉልቶ እንዲያስተምረን እንዲመክረን መልካም ፈቃድ ይሁንልን። ሁላችሁም በጽሞና እንድታደምጡና እንድታስተውሉ በሞተልን አባት ስም አደራ እላለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። የዮሐንስ ወንጌል ምዕራፍ 6 ቁጥር 66 እስከ 70 ያለውን አብረን እናያለን። ኃይለ ቃሉን በእግዚአብሔር ስም አነባለሁ። ከዚህም የተነሳ ከደቀ መዛሙርቶቹ ብዙዎቹ ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለአስራ ሁለቱ እናንተ ደግሞ ልትሄዱ ትወዳላችሁን? አላቸው። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ የዮሐንስ ወንጌል ምዕራፍ 6 በዚህ ትምህርቱ ስንዴና እንክርዳድ፣ ጨለማውና ብርሃኑ፣ አማኙና የማያምነው፣ እውነተኛውና ውሸተኛው የተለየበት ትምህርት ነው። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነውና የማያምነው፣ ክርስቶስን የሚወደውና የማይወደው፣ ለክርስቶስ ፍቅር የሚገዛና የማይገዛ፣ የሞተለት አባቱ ፍቅሩ በውስጡ ያለና የሌለ፣ ስለሞተው አባት ፍቅር ዘወትር የሚያስብና የማያስብ የሚለይበትና መታወቂያ ትምህርት ቢኖር ይህ ትምህርት ነው። ሁላችንም ኦርቶዶክሳውያን ተብለን ስንጠራ እስከ ሞት ድረስ ያፈቀረንን አባት ፍቅር በውስጣችን አለ ካልን፣ የክርስቶስ ሥጋውንና ደሙን ካልበላን ፍቅራችን ውሸት ነው፣ መውደዳችን ውሸት ነው። ለምን? አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ሲያስተምር እንዲህ ብሎ ነበረ። ለእኔም ለእናንተም ፍቅር የሆነው አባታችን በማቴዎስ ወንጌል ምዕራፍ 15 ከቁጥር 7 ላይ የነቢየ እግዚአብሔር ቅዱስ ኢሳይያስን ቃል በማምጣት ለእኔም ለእናንተም እንዲህ ሲል ያስተምረናል። በተለይ ቁጥር 8 እና 9 ኃይለ ቃሉ በትንቢት ያለው ኢሳይያስ 29:13 ላይ ያለ ኃይለ ቃል ነው። ወንጌል ላይ ጌታ እንዲህ አለ፣ እናንተ ግብዞች ኢሳይያስ ስለ እናንተ እንዲህ ብሎ ተናግሯል አለ። ይህ ሕዝብ በከንፈሩ ያመልከኛል፣ ልቦናው ግን ከኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ይላል። የኢሳይያስን ቃል አምጥቶ ነው። ኢሳይያስ 29:13 ላይ የተናገረውን ቃል አምጥቶ ነው ለእኔና ለእናንተ አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረን። በወቅቱ አጠገቡ ላሉት፣ ዛሬ ለእኔና ለእናንተ፣ ነገ ነገ ለሚኖሩት ብሎም ዓለም እስኪያልፍ ድረስ ለሚኖሩት ትውልድ የሚያገለግል፣ ዓለም ካለፈ በኋላም ቃል ወልድ ኢየሱስ ክርስቶስ ነውና ቃሉ ለዘላለም ይኖራል። ለዛ ነው ማቴዎስ ወንጌል 25:34 ላይ ሰማይና ምድር ያልፋል ቃሌ ግን አያልፍም ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ ማለት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ ሰማይና ምድር ያልፋል ቃሌ ግን አያልፍም አለ። ቃሉ የሚያልፈው እግዚአብሔር ወልድ ቃል ስለሆነ አያልፍም፣ ለዘላለም ይኖራል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ ክፍል 8 ላይ እንደተማማርነው ብዙዎቹ ተሰናክለው የጠፉት በዚህ ትምህርት እንግዲህ አስረግጦ የተናገራቸው ለዚህ ትምህርት መነሻ ያደረግነውን ወይም ርዕስ ያደረግነውን ትምህርት ቃል በመስማታቸው ምክንያት ነው ወደ ማጉረምረምም ወደ መበተንም ወደ መለያየትም የተነሱት። ርዕስ ያደረግነው ቃል ለዚህ ትምህርት አብይ ቃል የተጠቀምነው ዮሐንስ 6:53 ላይ ያለው እሱ ምንድነው? እውነት እውነት እላችኋለሁ የወልደ እጓለ እመሕያውን ክርስቶስ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ነው። ስለዚህ ሁሉም ሰው ተበተነ። በዚህ ትምህርት የአምስት ገበያ ሕዝብ ተከትሎ ተነበረ፣ ተበተኑ። ከዚህ የተነሳ ከደቀ መዛሙርቶቹ ብዙዎቹ ወደ ኋላ ተመለሱ፣ ወደፊት መሄድ አልቻሉም። የተከተሉት ለጤና የተከተሉት ነበሩ፣ ለሆድ የተከተሉት ነበር፣ በውበቱ ተማርከው የተከተሉት ነበሩ፣ ለነገረ ሰሪነት ለክፉ ሐሳባቸው የተከተሉት ነበሩ። ከነዛ እጅግ ትንሾቹ አምላክ ወልድ አምላክ ብለው እንግዲህ የተከተሉታል። እነሱም አሁን ምስክር የሰጡት ማለት ነው። ሌላው ተበተነ። ዛሬ እኔና እናንተ ኢየሱስ ክርስቶስን የምናመልከው ስለኔ ተራበ፣ ስለኔ ተጠማ፣ ስለኔ ተሰደደ፣ ስለኔ መከራ ተቀበለ፣ ተገረፈ፣ ተሰቀለ፣ ተቸነከረ፣ የእሾህ አክሊል ደፋ፣ ስለኔ ነፍስን በራሱ ፈቃድ አሳልፎ ሰጠ፣ ከመስቀል ወርዶ መቃብር ላይ ተኛ። ሰዓቱና ጊዜው ሲደርስ በፈቃዱ በስልጣኑ በኃይሉ በችሎታው ከመቃብር ተነሳ እያል የምንመሰክርለት የምናመልከው አምላክ እውነት እንወደዋለን? እውነት እናፈቅረዋለን ወይ? ለምሳሌ ልጅ ወለዳችሁ ወላጆች፣ አንድ ጥያቄ ልጠይቃችሁ። እናንተ ልጅ ወልዳችሁ ልጃችሁን አዛችሁት የእናንተን ትእዛዝ ባይተገብር ያ ልጃችሁ እናንተን ይወዳል ማለት ይቻላል? ለእናንተ ይታዘዛል ማለት ይቻላል? እስከ ሞት ድረስ ያፈቀረን አባት ከወደዳችሁኝ ትእዛዜን ጠብቁ ብሎ በዮሐንስ ወንጌል 14:15 ላይ ተናገረ። እንደውም ባለፈው ክፍለ ጊዜም ተማምረነዋል። በተለይ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 4 ላይ አውቀዋለሁ የሚል ትእዛዙን የማይጠብቅ ግን ውሸታም ነው ያለ። ትእዛዙ ደግሞ የሚከብድ አይደለም። ላጠፋችሁ ጥፋት ንስሐ ግቡና ስጋዬን ብሉ ደሜን ጠጡ። ይሄ ነው ትእዛዙ። ለምንድን ነው የከበደን? ስለማንወደው እኮ ነው። እውነት ስለማንወደው። ዮሐንስ 3:16 ላይ እግዚአብሔር ዓለሙን እንዲሁ ወደደው ይላል። ዓለሙን እንዴት ወደደው? እንዲሁ እንዲሁ ያፈቀረን እንዲሁ ወደደን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁን። እሱ እስከ ኃጢአታችን እንዲሁ ከወደደን እኔና እናንተ ለሰራነው ኃጢአት በንስሐ ታጥባችሁ ለእናንተ የሰጠኋችሁን ቅዱስ ሥጋውን ክቡር ደሙን በሉ ጠጡ አለን። ግን እምቢ አለን። እሺ የቱ ጋር ነው የወደድነው? ስለ ብዙዎቻችን በተለያየ በ social media ስለ ክርስትናው ስንቆጭ ስንበሳጭ ብዙ ስንናገር እንሰማለን። ግን ሁላችንም በቅዱስ ሥጋው በክቡር ደሙ ውስጥ ነው ያለን። ክርስትናን መውደድ ክርስትናን ማፍቀር ወይም የሞተውን አባት መውደድ ማፍቀር፣ እኔ የኦርቶዶክስ ሃይማኖት ተከታይ በኦርቶዶክስ ሃይማኖት ውስጥ ላይ እየኖርኩኝ ኦርቶዶክስን ወዳታለሁ። ኦርቶዶክስ ስንባል የሚዳሰስ የሚጨበጥ አካል የላትም። አካሏ ማን ነው? ወልድ ኢየሱስ ክርስቶስ ነው። በሱ ሕግና ስርዓት እጓዛለሁ የምንል ሁሉ እውነት በስጋው ደሙ ውስጥ ነው ያለን። ከዚህ ውጭ የሆነ ክርስቲያን እኮ ክርስቶስን አይወድም። ብዙ ጊዜ ትምህርቱ የሚሰጠው ሌሎቹ የእምነት ተቋማት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስተምህሮ አሰጣጥ ጋራ ልዩነት አላቸው። በዶግማም በስርዓትም አንገናኝም ስንል ዋናው መሰረታዊ ምኑ መሰላችሁ? የሞተውን ክርስቶስን መብላት መጠጣት እኮ። ለዛ ነው ቅዱስ ጴጥሮስ የተረዳው ያወቀው፣ ጌታ ሆይ ካንተ ወደ ማን እንሄዳለን? የነጻነት አባት ብዙዎቹ ሲያፈገፍጉ ዘወር ሲል 12ቱን ሐዋርያት እንዲህ አላቸው፣ እናንተስ ልትሄዱ ትወዳላችሁን?
ይህን ሕይወት አትፈልጉትምን? የኔን ስጋዬን መብላት የኔን ደም መጠጣት ለእናንተ ሰላም የሚሰጥ፣ ደስታ የሚሰጥ፣ ፍቅር የሚሰጥ፣ ሕይወት የሚሰጥ ብሎም ዘላለማዊ መንግስቱን የሚያወርስ እንደሆነ አምናችሁ መከተል የማትፈልጉ ከሆነ ወደምትፈልጉበት መንገድ መሄድ ትችላላችሁ አላቸው። የነጻነት አባት ነው። ዛሬ ብዙዎቹ የእግዚአብሔር ስም የተጻፈበትን ጽላት ወይም ታቦት መሳለቂያ ሲያደርጉት ብዙ እንበሳጫለን፣ ብዙ እንናገራለን። አይደለም፣ እሱ መግረፍ ሲጀምር እኮ ያስተካክለዋል። እውነት ነው። የቤት ቅናት በላይ ብሏል ነቢየ እግዚአብሔር ቅዱስ ዳዊት። ማንም ቢሆን የራሱ ሲነካበት ያማዋል። የራሱ የሆነውን ማንም ሲያንቋሸሽበት ያማዋል። እውነት ነው፣ ያማል። በተለይም የቤተ ክርስቲያንን ጡቷን ጠብተው ያደጉ፣ የድንግል ማርያምን ስም ስሟ ለማርያም ብለው ለምነው ስጋዊ ሆዳቸውን ሞልተው መንፈሳዊ እውቀት ሰንቀው የመጡ ዛሬ እነ ሆድ አምላኩ ሁነው ሆዳቸው አስጨንቃቸው ወይ ሙሉ ለሙሉ አልወጡ። ያ የልብስ ክብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ሲሆን ብቻ የሚለበስ የክብር ልብስ። ማንኛውም ሰው የፖሊስን ልብስ አምስቶ መልበስ አይችልም። በቃ ለፖሊስ መለያ ተብሎ የተሰጠው ልብሱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካባዋ፣ ሻሿ፣ መቋሚያዋ፣ ከበሮዋ፣ ጽናጽኗ እነዚህ መለያዋ ለአገልግሎት ለአምልኮት የምትጠቀምባቸው መለያዎቿ ናቸው። እነዚህን ለብሶ መልሶ ኦርቶዶክስን ደግሞ ማንቋሸሽ እነሱ ስለናቋት እኮ እሱ አትናቀም። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቅዱሳን አባቶቻችን ጳጳሳትን እንዲህ ይላቸዋል። በሕያው እግዚአብሔር በክርስቶስ ደም የተመሰረተችውን ቤተክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ሹሟል ይላል። በንስሐ ትምህርት ተማምረናል። እኒህ አይነት መሰሎች እግዚአብሔር ያከበራቸውን በመናቅ ክብር የሚያገኙ እየመሰላቸው የጻድቁን የኢትዮጵያዊን ጻድቅ ስለ ክርስቶስ ፍቅር ብዙ መከራ የተቀበሉትን የእነ አቡነ ተክለ ሃይማኖትን ስዕል በመቅደድ የከበሩ የሚመስላቸዋል። ሞኝ ስላናክ አባታችን አቡነ ተክለ ሃይማኖት አይናቁ። ስዕላቸውን ስለቀደድከው የእሳቸው ክብር ሰማይ ነው፣ ምድራዊ አይደለም። ያከበረ እግዚአብሔር። እንዲህም ተብሎ እኮ ተጽፏል በወንጌል። ቅዱስ ጳውሎስ በሮሜ መልእክቱ ላይ እንዲህ ሲል ለእንደነዚህ አይነቶቹ ጋጠወጥ ለሆኑት እንዲህ ብሎ ተናግሯል እኮ። የሮሜ መልእክት ምዕራፍ 8 ቁጥር 28 ጀምሮ እንዲህ ይላል። ሮሜ 8:28 እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲሆን እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ መወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ይህ አባት አክብሯቸዋል። የልጁን መልክ እንዲመስሉ በስደቱ በረሃቡ በመከራው እንዲመስሉት እና አቡነ ተክለ ሃይማኖትና ሌሎችም ቅዱሳን የልጁን የወልድ ኢየሱስ ክርስቶስን መልክ ስለመሰለው እግዚአብሔር አብ አክብሯቸዋል። እግዚአብሔር ወልድ አክብሯቸዋል። እግዚአብሔር መንፈስ ቅዱስ አክብሯቸዋል። ዛሬ ጋጠወጥ እንደሆኑት አይነቶቹ ይቅርታ፣ ጋጠወጥ ነው የሚባሉት እነዚህ። ይሄ መስመር የሌላቸው ጠብተው ያደጓትን የእናታቸውን ጡት የሚነክሱ ማለት ናቸው እኮ እነዚህ። የሌላው አይገርምም፣ አያስደንቅም። ዛሬ አፉን ሞልቶ የሚለፈልፍበትን አንደበቱን እውቀት አለኝ ብሎ የሚናገርበትን ከዚች ቤተክርስቲያን እኮ ነው ይዟት ያወጣው። መልካም አጋጣሚ እናንተስ ልትወዱ ትወዳላችሁ የሚለው ሐሳብ ወደዛ ስላስገባን የትምህርታችን ዓላማ ክርስቶስን መብላት መጠጣት፣ በሕይወት መኖር ነው። ነገር ግን ሰው በፈቃዱ ክርስቶስን ማምለክ ነው። ካልፈለገ መሄድ ይችላል። ስለሄደ ግን የሞተው ክርስቶስን በደሙ የመሰረታትን ቤተክርስቲያን መናቅ ማንቋሸሽ፣ እግዚአብሔር ያከበራቸውን ቅዱሳን መናቅ ማንቋሸሽ፣ ቅድስት የሆነችውን ርትዕት የሆነችውን ሃይማኖት እግዚአብሔር አክብሮ የልጁን መልክ መስለው ለክብር የበቁትን ጻድቃን ሰማዕታትን በመናቅ በማንቋሸሽ ክብር አገኛለሁ ብለው ከሆነ ይዋረዳሉ እንጂ አይከብሩም። እግዚአብሔር ያከበራቸውን ንቆ ክብር አይገኝም። እግዚአብሔር ያጸደቃቸውን ንቆ መወደድ መከበር አይገኝም። ወንድሙን እንደገደለው እንደ ቃየል፣ ሲሳደድ እንደኖረው እንደ ቃየል ሲሳደዱ ይኖራሉ። ብሎም ወገኖቻችን የሃይማኖት ቅናይ እንዳለ ሆኖ ግን ለመንግስቱ ልጆች መሆናችንን ግን ማስቀደም ያለብንን ማስቀደም አለብን። ቅዱሳን አባቶቻችንም እግዚአብሔር ያከበራቸው ቅዱሳኖች ሲናቁ፣ ቤተክርስቲያን ስትናቅ፣ የእግዚአብሔር ስም ያለበት ታቦቱ ላይ ድንጋይ ሲወረወር እያያችሁ እየሰማችሁ ዝም ባትሉን ጥሩ ነው። ኃይል ብትሆኑን ጥሩ ነው። ብርታት ብትሆኑን ጥሩ ነው። እናንተ እንደ አባት እዘዙን፣ እኛ እንደ ልጆች ደግሞ እንታዘዝ። ለምን እንደ ቅዱሳን ሐዋርያት ጌታ ሆይ ካንተ ወደ ማን እንሄዳለን ብላችሁ እኛንም የእናንተ ቃል ቃላችሁ የእናንተ መንገድ መንገዳችን ብለን እንድንጓዝ አድርጉን። በዓለም ላይ የመጣ ሰው ተብሎ የተፈጠረ ሰው ለመሞት እንጂ ለመኖር ማናችንም አልመጣንም። ግን ክርስቶስን ሳንበላው፣ ክርስቶስን ሳንጠጣ፣ ከክርስቶስ ጋር ሳንኖር ደግሞ ከሞትን የሞት ሞት ይሆናል። ስለዚህ የነጻነት አባት ስጋውን በልተው ደሙን ጠጥተው መንግስቱን ክብሩን እንዲወርሱ ያልፈቀዱ፣ እሱ ባስተማረው ትምህርት መኖር የማይፈልጉ መሄድ ከፈለጉ እንዲሄዱ ፍቃድ ሰጥቷቸዋል። ይሄዱ። ድሮም የዲያብሎስ ናቸው፣ አሁንም የዲያብሎስ ይሆናል። በተለያየ ታምራት እያየ የሚከተል ነገ ጥቅሙ ሲጎልበት ይሄዳል። ይሄዱ። ዛሬም ወይ ሻሹን አልተው፣ ወይ ካባውን አልተው፣ ወይ ነጠላውን አልተው፣ ሁሉንም ይዘው ውጭ ወጥተው እንደ ውሻ፣ ውሻ ነው ውጭ ነው ወደ ውስጥ የሚጮኸው። የሚጮሁት እዚህ የፈለጉት ክብር ስላልተሟላላቸው፣ ስጋቸው ክብር ስላልተሟላ እነሆ ወደ አምላኩ ወደ ወደዋል። ሄደው ደግሞ ሆዳቸውን ለመሙላት ደግሞ እንዲህ ካልተሳደቡ፣ ቅዱሳንን ካላቃለሉ፣ ታቦቱ ላይ ድንጋይ ካልወረወሩ፣ ቤተክርስቲያንን ካላንቋሸሹ ሌላው አካል እውነተኞቹ ላይ ይከተላቸው። በሌላ እይታ ሲታይ ወገኖቼ ቢዝነስ እየሰሩ ነው። ቢዝነሳቸው ደግሞ ይሄ ነው። ያሳደገቻቸው ቤተክርስቲያን ሲሰድቡ ነው ተከታይ የሚያገኙት። ቅዱሳንን ሲያቃልሉ ነው ተከታይ የሚያገኙት። ሃይማኖት የተሻለ ሃይማኖት ብለው የተሻለ ሃይማኖት አለ ብለው አይደለም የሚሄዱት። ሆዳቸውን ለመሙላት ስለሆነ የሄዱት። ሆዳቸውን ለመሙላት ደግሞ ቅድስት የሆነችውን ቤተክርስቲያን የልጁን መልክ የመሰሉትን ቅዱሳንን በማቃለልና በመናቅ ነው ተከታይ አፍርተው ሆዳቸውን መሙላት የሚችሉት። ቅዱስ ጳውሎስ እንዲህ አይነቶቹን እንዲህ ብሎ ተናግሯል። ፊልጵስዩስ ምዕራፍ 3 ቁጥር 18፣ ፊልጵስዩስ ምዕራፍ 3 ቁጥር 18፣ እነሆ አስቀድሜም አልኳችሁ ብዙዎቹ ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እነግራችኋለሁ ወይም እያለቀስኩ እላችኋለሁ ማለት እነግራችኋለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነው አለ። ክርስቶስን የምንበላው የምንጠጣው ሀገራችን በሰማይ ስለሆነ ክርስቶስን ካልበላን ካልጠጣን በሰማይ የሆነውን ሀገራችንን ማግኘት ስለማንችል ነው። በሰማይ ያለውን ሀገር የማይፈልጉ በምድር ላይ ዝና የሚፈልጉት ግን ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው፣ የመስቀል ጠላቶች ናቸው። ስለዚህ ወንድሞችም እህቶችም በምታዩትና በምትሰሙት ነገር ስለ ሃይማኖታችሁ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታችሁ ቀና የሆናችሁ መናገራችሁ ማሳሰባችሁ መልካም ነው፣ እሰየው። ግን ጎን ለጎን ደግሞ የሕይወታችንን ጉዳይ ደግሞ ማሰብ ይኖርብናል። ቀና ለሆንኩላት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ ለመንግስቱ የሚያበቃኝን ስራ እየሰራው ነው ወይ? ላጠፋሁት ጥፋት ንስሐ ገብቻለሁ ወይ? ላጠፋሁት ጥፋት ንስሐ ገብቼ ቅዱስ ሥጋውን ክቡር ደሙን በልቻለሁ ወይ? ጠጥቻለሁ ወይ? ያለበለዛ እነሆ ወደ አምላኩ ሆነው ኮብልለው አጥብታ ያሳደገቻቸውን ቤተክርስቲያን ጡቷን እየነከሱ ስለሚናገሩት ብቻ በመናገራችን የመንግስቱ ልጆች መሆን አንችልም። የመንግስቱ ልጆች መሆን የምንችለው የክርስቶስ ስጋና ደም ስንበላ፣ እንደ ሐዋርያት ምርጫችን ስናስተካክል። የኔ ትምህርት እኔ የሰጠኋችሁ ቅዱስ ስጋና ክቡር ደም ለእናንተ የማያስፈልግ ከሆነ መሄድ ትችላላችሁ አላቸው። ዛሬ ብዙዎቹ የኮበለሉት ይሄን አንፈልግም ብለው መጾም አንፈልግም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስትሆን ጹም ትላለች፣ ጸልይ ትላለች፣ የተራበ የተጠማ ብላ ጠጣ ትላለች፣ ከራስህ ይልቅ ለሌላው አስብ ትላለች፣ የሞተውን ክርስቶስ ብላ ጠጣ ትላለች። ይህን አልፈልግም የሚል ጥሏት ይኮበልላል። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስን በቅዱስ ወንጌሉ እንዲህ ብሎ ነበረ። ጠባብና ሰፊ በር ብሎ በወቅቱ አብረውት ለነበሩ ኋላ ደግሞ በዚህች እምነት ለሚኖሩ ዛሬ ላለነው ነገ ለሚኖሩት ብሎም ዓለም እስኪያልፍ ለሚኖሩት ማቴዎስ ወንጌል ምዕራፍ 7 ቁጥር 13 በጠበበችው ደጅ ግቡ፣ ወደ ጥፋትም የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበች መንገዷም የቀጠነ ነውና የሚያገኟትም ጥቂቶች ናቸዋል። እነሆ ወደ አምላኩ ያገኟት። በምድር ላይ ክብር ማግኘት አለብን ብለው ደፋ ቀና ብለው ያገኟት። ክብራቸውንም ነውር ሰርተው ቤተክርስቲያንን ተሳድበው ቅዱሳንን ተሳድበው የቅዱሳንን ስዕል ቀደው በቅዱሳን በስማቸው ለነሱ ስያሜ በተሰጠው ኢየሱስም ባለበት ጽላት ላይ ወይም ታቦት ላይ ድንጋይ ወርውረው እነዚህ ክብር አያገኙ። እነዚህ የጠበበችውን በር አይወዷትም። ስለዚህ ከዚሁ ትምህርት ጋር አያይዤ በተለያዩ social media ላይ ስለ ሃይማኖታችሁ የምትሟገቱት ወንድሞች ይህንን ጥንካሬያችሁን ይዛችሁ እስከ መጨረሻው እንድትኖሩ አምላከ ቅዱሳን ቅዱሳንን ብርታት የሰጠው አምላክ ያበርታችሁ እያልኩኝ፣ ነገር ግን ስለ ሆድ አምላኮች አትጨንቁላቸው። ክብራቸውን በኖራቸው ለማግኘት ስለሚሮጡት አትጨነቁ። ሐሳባቸው ምድራዊ ስለሆኑም አትጨነቁ። እኛ ሀገራችን በሰማይ ነው። ቅዱሳን ሀገራቸው በሰማይ ነው። እኛ በዛ ስዕል ውስጥ እዚህ ጋር ቅድስት ድንግል ማርያምን ስዕሏን እንዲህ እያየናት ፊቷ የምንቆመው በዚህ ውስጥ ክርስቶስ 9 ወር ከ5 ቀን የተኛበትን ማህፀን እያሰብን ነው ድንግል ማርያምን የምንወዳት። ለብሩ ለቀለሙ አይደለም። አቡነ ተክለ ሃይማኖትን ስዕላቸውን አይደለም በአካል አግኝቶ መከራ ያደርስባቸው አንዴ ከብረዋል። ደግሞ ያን መከራ አልፈውታል፣ ተገርፈዋል፣ ተሰደዋል። ስለዚህ ኢየሱስ ክርስቶስ ለእኔና ለእናንተ ራሱን አሳልፎ ሲሰጠን በልተነው ጠጥተነው እንድንኖር ነው። ሳንበላው ሳንጠጣው 24 ሰዓት ስለ ቅዱሳን ስለ ክርስቶስ ብንመሰክር መጨረሻችን ሞት ነው። መጨረሻችን ሞት ነው። ስለ ቅዱሳንም ስለ ክርስቶስ ክብርም እየመሰከርን ግን መጨረሻችን የክብር ክብር እንዲሆንልን ደግሞ ስጋውን እየበላን ደሙን እየጠጣን እንመስክር። የስራችን ጠባይ ምንም ሊሆን ይችላል። ወደ አባቶቻችን ካህናት ቀርበን ንስሐ መግባት ነው ከኔና ከእናንተ የሚጠበቀው። ታዲያ ክርስቶስ የነጻነት አባት ያስተማርኳችሁ ትምህርት ራሴን አሳልፌ የሰጠኋችሁን ብሉ ጠጡኝ ያልኳችሁ ለእናንተ የማይጠቅም መስሎ የሚታያችሁ ከሆነ እንደኮበለሉት እናንተ መሄድ ትችላላችሁ ሲላቸው ቅዱሳን ሐዋርያት በእድሜም በስልጣንም ከነሱ ከፍ የሚለው ከሐዋርያት ውስጥ የሐዲስ ኪዳን የመጀመሪያው ሊቀ ጳጳስ ቅዱስ ጴጥሮስ ሊቀ ሐዋርያት እንዲህ ነው ያለው፣ ጌታ ሆይ ወደ ማን እንሄዳለን? ለርዕሳችን እንዲጠቅም ነው አንተ የሚለውን ቃል መሃል ላይ ያስገባሁት። ጌታ ሆይ ካንተ ወደ ማን እንሄዳለን? ለምንድን ነው ቅዱስ ጴጥሮስ ይህንን ለመናገር ያበቃው ምን ነበረ ስንል ከብዙዎቹ ሁለቱን ነገሮች እዚሁ ላይ ማንሳት እፈልጋለሁ። ቅዱስ ጴጥሮስ ይህንን ሐሳብ ይህንን ቃል ለመናገር ያበቃው የተረዳበት ሁለት ነገሮች ማንሳት እፈልጋለሁ። አንደኛው ምንድን ነው ያለው? ካንተ ወደ ማን እንሄዳለን ካለ በኋላ አንተ የዘላለም ሕይወት ቃል አለህ ነው ያለው። ይህንን ነው ዛሬ ሁላችን መረዳት ያቃተን። ይህንን ነው እነሆ ወደ አምላኩም ዛሬ መረዳት ያቃታቸው። ይህንን ነው ዛሬ በቤቱ ውስጥ ያለንን መረዳት ያቃተን። ቃል ወልድ ኢየሱስ ክርስቶስ የዘላለም ሕይወት እንደሆነ መረዳት አቃተን። ይህን መረዳት ስላሌለ ነው ከቅዱስ ሥጋው ከክቡር ደሙ ርቀን ያለ ነው። ሰው እንዴት በ40ና በ80 ቀን ተጠምቆ ሀብተ ወልድና ስመ ክርስትናን አግኝቶ ከክርስቶስ ሥጋና ደም ኮብልሎ አማናዊ ብሎ እንዴት ይኖራል? ከመድኃኒት ሸሽቶ፣ ከሕይወት ሸሽቶ፣ ሞገስ ከሚሆን አባት ሸሽተ፣ ክብር ከሚሆን አባት ሸሽተ፣ እምነት የቱ ጋር ነው ያለው? እኛ ካንተ መሄድ የማንፈልገው አለ ቅዱስ ጴጥሮስ፣ አንተ የዘላለም ሕይወት ቃል ነህ። ለዛ ነው በክፍል 7 ስንማማር ዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ምንድን ነው ያላቸው ኢየሱስ ክርስቶስ? አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል አለ። ቅዱስ ጴጥሮስ ይህ ቃል ገብቶናል። ይህንን ቃል ገብቶን አንተ የዘላለም ሕይወት ቃል እንደሆንክ እያወቅን ከዘላለም ሕይወት ወደ ዘላለም ጥፋት እንዴት እንሄዳለን? ከዘላለም ደስታ ወደ ዘላለም ሐዘን እንዴት እንሄዳለን? ከዘላለም ብርሃን ወደ ዘላለም ጨለማ እንዴት እንሄዳለን? ከዘላለም መድኃኒት ወደ ጊዜያዊ ጥቅም እንዴት እንሄዳለን? አንተ እኮ የዘላለም ሕይወት ቃል ነህ፣ አውቀንሃል፣ ተረድተንሃል አለ። ዛሬ እኔና እናንተ በቅዱስ ሥጋው በክቡር ደሙ መኖር ያልፈለግነው ይህ ስላልገባን ነው። በጣም የሚገርመኝ ታውቃላችሁ፣ እንደ ግሌ ማለት ነው፣ ማለት እምነትም ነው እርግጥ፣ ግን በጣም የሚገርመኝ ብዙዎች የኦርቶዶክስ እምነት እንድትነካባቸው አይፈልጉም። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑት እኔም ጭምር። ግን ላጠፋችሁት ጥፋት ንስሐ ግቡና ሥጋ ወደሙ ተቀበሉ ስንባል ደግሞ ጨርቄን ማቄን እና የቱ ጋር ነው ታዲያ ወደድ ነው? ይሄ ማለት እኮ ምንድን ታውቃላችሁ? እወድሃለሁ ግን የምትለኝን ግን አላደርግልህም። እና ታዲያ ወደድ ነው የቱ ጋር? እንደው በዚሁ ሐሳብ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በወቅቱ ለአይሁዶች ዛሬ ለእኔና ለእናንተ ብሎ ደግሞ ዓለም እስኪያልፍ ለሚኖረው ትውልድ ላይ አንድ ያስተማረውን ትምህርት ልንገራችሁ። እዚህ የማቴዎስ ወንጌል ምዕራፍ 21 ላይ ያለ ኃይለ ቃል ማቴዎስ ወንጌል ምዕራፍ 21 ቁጥር 29 ጀምሮ በምሳሌ ነግሯቸው ነው። እናንተ ከቁጥር 28 ጀምራችሁ እስከ 41 አነቡት። ምንድነው ያላቸው? አንድ ሰው ነበረ ይላል። በምሳሌ ነው ያስተማራቸው ኢየሱስ ክርስቶስ። አንድ ሰው ሁለት ልጆች ነበሩት። ወደ አንደኛውም ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወደደም አለ፣ ማለትም አልሄድም አለ፣ እምቢ አለ። ነገር ግን ተጸጸተና ሂዶ የአባቱን ትእዛዝ አደረገ። ወደ ሁለተኛውም ሄዶ ቀርቦ እንዲሁ አለው። እርሱም መልሶ እሺ አለ፣ ግን አልሄደም። ከሁለቱ የአባቱ ትእዛዝ የፈጸመ የትኛው ነው? አንደኛው ምንድነው የተባለው? ሂድ ሲለው እምቢ አለ። አባቱም ከፍቶት ሄደና ወደ ሁለተኛው ወደ ሲነግረው ሁለተኛው እሺ አለ። እሺ አባቴ እሺ እሺ አለ። ደስ ብሎት አባትየው ሄደ። ግን ትእዛዙን ወይም የልቡን መሻት የፈጸመለት ግን የትኛው ነው? መጀመሪያ እምቢ ያለው ነው የፈጸመው። እምቢ ካለ በኋላ የአባቴን ትእዛዝ እምቢ ብዬ እኔ ማን ነው የምባለው አለ። ምን ልባል ነው እኔ አለ። ስለዚህ የአባቴን ትእዛዝ መፈጸም አለብኝ አለና ወደ ወይኑ ሄዶ ወይኑን ኮተኮተ። አባቱን ደስ አሰኘ። እሺ ያለው እሱ አልሄደም። ዛሬም ሁላችን እዚህ ውስጥ ነው ያለን። እሺ እንላለን፣ ግን የአባታችን ትእዛዝ መፈጸም አልፈለግም። እንደው ከዚህ ከቅዱስ ሥጋው ከክቡር ደሙ ትምህርት ወጣ ብዬ የሆነ ነገር ሲል በላችሁ የተጣላችሁ ታረቁ ትላለች ቤተ ክርስቲያን። አዎ እሺ፣ ግን አንታረቅም። ፍቅር የሌለው እግዚአብሔርን አያውቅም እያለ ቃሉም እኛ ደግሞ እምቢ በቃ አናውቅም ሲፈልግ ይቀራል። ግን ጠዋት ደን ኪዳን እናደርሳለን፣ የጸሎት መጽሐፍ ይዘን እንጸልያለን፣ ቁመን እናስቀድሳለን፣ በስብከት ሰዓት ቁጭ ብለን እንማማራለን። አረ የተጣላችሁትን ይቅርታ በሉ ታረቁ። አየለም ግን ልጆች ነን አይደለም።
ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው ይላል ቃል ማቴዎስ 5:43 ጀምራችሁ ታነቡት። ግን አናደርገውም። እንኳን ጠላታችን ለወዳጃችንም ማድረግ ጥለናል። አሁንማ ትተነዋል። ስለዚህ እንደ ቅዱስ ጴጥሮስ ጌታ እግዚአብሔር ሆይ እኔ ከአንተ ወደ ማንም ልሄድ አልፈልግም፣ እኔ ከክርስትና እምነት ወዴትም ንቅንቅ ማለት አልፈልግም የምንል አማኞቹ ሁሉ ስጋውን እንብላ ደሙን እንጠጣ። ከክርስትና እምነት መውጣት አልፈልግም፣ ንስሐ መግባትም አልፈልግም፣ ስጋ ወደሙን መብላትም አልፈልግም። እናንተ ማነት አለ ክርስቶስ ዝም ብለህ ስሙን በመናገር የምንጸድቅ ከሆነ እኮ ሌሎችም ስሙን ይናገራሉ። ምን ችግር አለው? ኢየሱስ የሚለውን ስም እየተናገሩ ነው። እናንተ በምንድን ነው የምትለየው? ሌሎቹ ጻድቃን ሰማዕታትን ስላቃለሉ ነው ያቃሉ። እነሱ ስላቃለሉ ጻድቃን ሰማዕታት አይቀሉ ከብረዋል እኮ አንዴ። ያከበራቸው ልጁ ነው። የልጁን መልክ ስለሚመስሉ ደግሞ በደንብ ከፍ ያደረጋቸው ደግሞ አባቱ አብ ነው። ምንም ቢያደርጓቸው እኮ አንዴ ከብረዋል እነሱ። ድንግል ማርያምን ምንም ቢሏት አንዴ እኮ እናቱን አለች። ከእናትነት የሚያስቀራት የለም እኮ ከዚህ በኋላ የአምላክ እናት ከመባል ማንም ምንም ቢላት እናቱን አለች። አንዴ በቃ የኔና ያንተ እናት የወለደችህ እኔንም አንተን የወለደች እናት አለናት። እኔ እንኳን እናቴ አይደለሽም ብዬ ብክዳት እናቴ እናቴ ነች። የሌላ የተገኘሁበት ማህፀን የለም። ድንግል ማርያምን ምንም ማንም ምንም ቢላት አንዴ የአምላክ እናት ሆናለች። ይህንን ማንም ሊቀይረው አይችልም። ማንም ሊሰርዘው አይችልም። ስለወደድካት ክብር ታገኛለህ፣ ስለጠላሃት ትዋረዳለህ እንጂ እሷን ምንም ከተሰጣት የአምላክ እናት ከመባል አንዳችም ነገር ልትቀንስባት አትችልም። ስለዚህ ቅዱስ ጴጥሮስ ካንተ ወደ ማን እንሄዳለን ያለበት አንደኛው ምክንያት ምንድን ነው? የሕይወት ቃል ስላለህ፣ የዘላለም የሕይወት ቃል ስላለህ ካንተ ወደ ማንም አንሄድም። ይህን እንደውም ወንጌላዊ ቅዱስ ዮሐንስ እንዲሁ ላይ ይናገረዋል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 እንዲህ ይላል፣ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናንም እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። የእግዚአብሔር ልጅ እንደመጣ እናምናለን፣ እናውቃለን። እርሱ ልጁ ወልድ ኢየሱስ ክርስቶስ ነው። እርሱም የዘላለም ሕይወት ነው። ለዘላለም አምላክና የዘላለም ሕይወት ነው። ስለዚህ እኔም አንተም እንደ ቅዱሳን ሐዋርያት ጌታ ሆይ ካንተ ወደ ማንም ልንሄድ አንችልም ከሆነ መደምደሚያችን እንብላው፣ እንጠጣው፣ የዘላለም ሕይወት መሆኑን እንወቅ፣ እንረዳ። ከተረዳን ላጠፋነው ጥፋት ንስሐ እንግባ፣ ስጋውን እንብላ፣ ደሙን እንጠጣ። ሁለተኛው ቅዱስ ጴጥሮስ እንዲህ ከተናገረበት አንዱ ምንድን ነው ያለው? እኛስ አለ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰለታል። እኛስ የዘላለም ሕይወት ቃል እንዳለህ ካንተ ወደ ማንም መሄድ አንፈልግም። ደግሞም እኛ የምናምነው አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ እናውቃለን እናምናለን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመንክ ብለው፣ ካመንክ ጠጣው፣ ካላመንክ ደግሞ ስሙን ዝም ብለህ አትቀባጠር። የሞተው ክርስቶስ የኔ ሞገስ ነው፣ የሞተው ክርስቶስ የኔ አባት ነው፣ የኔ እረኛ ነው፣ የኔ ጥበብ ነው፣ የኔ ሕይወት እስትንፋሴ ነው ካልክ ብለው ጠጣው፣ ለዘላለም መንግስቱ ኑረስ። ዝም ብለህ ኢየሱስ ክርስቶስ አምላክ ነው፣ ኢየሱስ ክርስቶስ እንዲህ ነው፣ አምላክነቱ አንተ ስለተናገርክለት አይደለም። ዘላለማዊ አባት ነው፣ አምላክ ነው። አንተ ስላቃለልከው የሚቀልም አይደለም፣ ስላከበርከው የሚከብር አይደለም። ክቡር አምላክ ነው እሱ። ግን ሕይወት እንዲሆንህ ራሱን ሰጥቶሃል። ብለውና ሕይወት ይኑርህ፣ ጠጣውና ተስፋ ይኑርህ። መንግስቱን መውረስ የምትችልበትን መንገድ ሕይወት ይህና ይሄ ብቻ ነው። ለለዛ ዝም ብለህ አንተም ቧከረየው ስላልክ አይደለም የምትድነው። ቅዱስ ጴጥሮስ ከአንተም ማንለየው የዘላለም ሕይወት ቃል እንዳለ ስላመን አንተ ክርስቶስ ያው እግዚአብሔር ልጅ እንደሆንክ ስላወቅንና ስላመን ነው። መለየት የማንፈልገው መሰረታዊ ነገር ይህ ነው። እያንዳንዱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ተቋማት የሚወጣው እነዚህን ነገሮች ስላላወቀ ስላልተረዳ፣ ወልድ ኢየሱስ ክርስቶስ የዘላለም ሕይወት ቃል እንደሆነ ስላላወቀ ስላልተረዳ፣ ወልድ ኢየሱስ ክርስቶስ ያው እግዚአብሔር ልጅ መሆኑን ስላላወቀ ስላልተረዳ ይኮበልላል። ይኮብልል፣ ነፃነት ሰጥቷል እሱ። ስታምን ስታውቀው ብለውና ጠጣውና የዘላለም መንግስት ኖር። አልፈልግም ራሱ ፈቅዷል። ይርታው፣ አትጨነቅ። የጠፋውን በግ ሊፈልግ በስጋ ማርያም ተገልጦ የማይራበው ሊራብ፣ የማይጠማው ሊጠማ፣ የማይሰደደው ሊሰደድ፣ የማይገረፈው ሊገረፍ፣ የማይከሰሰው ሊከሰስ በአይሁዶች ተይዞ ለእኔና ለአንተ መስቀል ላይ ተወጥሮ የእሾህ አክሊል ደፍቶ 6666 ግርፋት ተገርፎ መቃብር ላይ ወርዶ ተነስቶ አርጎ ጸጋ መንፈስ ቅዱስን ልኮልህ አባት እሆናለሁ ልጁ ነኝ ብሎሃል። መሆን የኔና ያንተ ድርሻ ነው። አለመሆን ደግሞ መብትህ ነው። እኔ የሞተልኝ የክርስቶስ ልጅ ነኝ ካልክ ላጠፋው ጥፋት ንስሐ ግባ፣ ቅዱስ ስጋውን ክቡር ደሙን ብላ ጠጣ፣ መንግስቱን ውረስ። ያለበለዚያ ከመድረኩ ወጥተው ሆዳቸው አምላካቸው ሆነው ከቤቱ ወጥተው ውጭ ሆነው ከሚሳደቡት አንተም ልዩነት የለህም። ቅዱሳንን ከሚያቃልሉት ክርስቶስን ፍጡር ከሚሉት ለስም አጠራሩ ክብርና ምስጋና ይግባውና አንተም ልዩነት የለህም። ልዩነት እንዲኖረ ከፈለክ ላጠፋው ጥፋት ንስሐ ግባ፣ የተቆረሰውን ክርስቶስን ብለው፣ የፈሰሰውን ክርስቶስን ጠጣው። ያን ጊዜ ልዩነት አለ። አንተ የዘላለም ሕይወት አለ፣ ያኛው የዘላለም ሕይወት የለውም። ያለዛ ዝም ብለህ በመለፍለፍ ብቻ የምትኖር ከሆነ ከቤቱ ከወጡት አንተም ልዩነት የለህም። እንደ ቅዱሳን ሐዋርያት እኛ ካንተ ወደ ማንም ልንሄድ አንፈልግም። የማንፈልገው ደግሞ አንተ የዘላለም ሕይወት ቃል ስላለህ፣ አንተ የእግዚአብሔር ልጅ ክርስቶስ ስለሆንክ፣ ስላወቅን፣ ስለተረዳን፣ ስላመንብህ የምትሰጥም የምነሳም የምትገልም የምታድልም ወደ ሲኦል የምታወርድም ከሲኦል የምታወጣም ከፍ ከፍ የምታደርግም የምታዋርድም በሕይወት በስተንፋስ እንድንኖር የምትፈቅድ ጌታ አንተና አንተ ብቻ ብለህ ካመንክ ሰውነህ ታጠፋለህ፣ ሰውነህ ትበድላለህ፣ ሰውነህ ከሕግና ከስርዓት ልታለፍ ትችላለህ። ግን የንስሐ ሳሙና አስቀምጦልሃል። ናና ንስሐ ግባ፣ የሞተውን ክርስቶስን ብለው፣ የሞተውን ክርስቶስን ጠጣው። ያለበለዛ ስለሌሎቹ ብዙ ጥፋት ስለሌሎቹ ውንብድና የምትናገር አንተ አንቺ ከነሱ የምትለዩበት ነገር ምንም ነገር የለም። ከነሱ መለያችን ኢየሱስ ክርስቶስ የዘላለም ሕይወት ቃል እንዳለው በማመን ያው እግዚአብሔር ልጅ ክርስቶስ መሆኑን በማመን ላጠፋነው ጥፋት ንስሐ ገብተን ስጋውን ስንበላ ደሙን ስንጠጣ ከየትኛውም አካል እኛ ልጆች ነን፣ የመንግስቱ ልጆች ነን። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ ከሆኑ ሰዎች እንለያለን። ለምን? ሀገራችን በሰማይ ነው። ያለበለዛ ግን ከነሱ የማንለይበት አፋችን ብቻ ስለ ክርስቶስ ስለተናገረ፣ አፋችን ብቻ ስለ ቅዱሳን ስለተናገረ የመንግስቱ ልጅ መሆን አትችልም። ዓለም ሳይፈጠር የተዘጋጀልን መንግስት መውረስ አትችልም። መውረስ የምትችለው ቅዱሳንን የልጁን መልክ ይመስሉ ዘንድ የወደደ አባት፣ የልጁን መልክ የመሰሉትን ያከበራቸውን አባት፣ ልጁን ለእኔና ለእናንተ ሕይወት፣ መድኃኒት፣ ተስፋ፣ ጸጋ፣ በረከት፣ ማንነት የሆነ ዘንድ በፈቃዱ የላከልህን ክርስቶስን አምነኸው ስጋውን ካልበላ ደሙን ካልጠጣ ወገን ሕይወት የለህም፣ ሕይወት የለህም። እኔና እናንተ እንደ ቅዱሳን ሐዋርያት ጌታ እግዚአብሔር ሆይ ካንተ ወደ ማን እንሄዳለን? ሕይወት እስትንፋሳችን፣ ሞገስ ክብራችን፣ ጸጋ በረከታችን፣ የትዳራችን፣ የሕይወታችን፣ የስራችን፣ የማንነታችን ዝናችን አንተና አንተ ነህ። አንተም እንዲህ ብለህ ስላስተማርከን ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንዲህ ብለህ ስላስተማርከን እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃልም። እርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋልም። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ይላል ጌታ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ስለዚህ ጻድቃን ሰማዕታት ሲሰደቡ፣ ሲቀለሉ፣ ብዙ ነገር ሲባሉ፣ በታቦቱ ላይ ስሙ በተጻፈበት ጽላት ላይ ድንጋይ ሲወረወር ያመመ ያመመሽ ያመመን ሁላችንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀናኢ የሆን ሁሉ በክርስቶስ አምነን መንግስቱን ክብሩን ለመውረስ የምንፈልግ ሁሉ በየትኛውም የሥራ field ያለን ማናችንም ሁሉ ላጠፋነው ጥፋት ንስሐ እንግባ፣ ቅዱስ ሥጋውን እንብላ፣ ክቡር ደሙን እንጠጣ፣ መንግስቱን እንውረስ። ጌታ ሆይ ካንተ ወደ ማን እንሄዳለን? ለኔም ለእናንተም፣ ለኔም ላንተም፣ ለኔም ላንቺም፣ ለሁላችን ከክርስቶስ ውጭ ሕይወት የለም።
የልጁን መልክ እንዲመስሉ ጻድቃን ሰማዕታትን ባከበረበት ክብር እኔም አንተም ከብረን መንግስቱን መውረስ እንድንችል እንደ ቅዱሳን ሐዋርያት ካንተ ወደ ማን እነዳለን ብለው ሲናገሩ ማንነቱ ገብቷቸው እንደተናገሩት ሁሉ እኔም እናንተ ኢየሱስ ክርስቶስ ማንነቱ ገብቶን ላጠፋነው ጥፋት ወደ ቅዱሳን አባቶቻችን ካህናት ቀርበን ንስሐ ገብተን ንስሐችንን በአግባቡ ጨርሰን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን መንግስቱን ክብሩን እንድንወርስ ያብ የድንግል ማርያም ልጅ ኢየሱስ ክርስቶስ ይፍቀድልን። ጌታ ሆይ ካንተ ወደ ማን እነዳለን? የዮሐንስ ወንጌል ምዕራፍ 6 ቁጥር 68። በዚህ ርዕስ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ክፉ ለሚያስቡት ልቦና ሰጥቷቸው ወደ ቤቱ ይመልሳቸው፣ ወደ ክብሩ ይመልሳቸው። በቤት ላለነው በእምነት ጸንተን የምንኖርበትን ኃይልና ጥበብ ያድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክፍል 9 በዚህ አልቋል። እንደ አምላካችን መልካም ፈቃድ ክፍል 10 በሚቀጥለው ሳምንት እንገናኛለን። ለዛሬ በእንዲህ አይነት መልኩ እኔንም እናንተን የሚያስተማረን የፍቅር ባለቤት ወልዳ ወልደ ማርያም ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። ይቆየን።